ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በእኔ ሁሉ መልካም እግዚአብሔር ይመስገን። እንዴት ናችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ ዛሬ አዲስ ነገር አለ። እሱም እንግዲህ ርዕሱ ላይ እንዳያችሁት እንደዛ ሆኖ ሳይሆን እንግዲህ ትናንትና በተካሄደው ነገር በአብርሽና በጽጌ መሀል እንግዲህ ጽጌ አብርሽን surprise አድርገዋለች ማለት ነው። እሱንም ደግሞ አይታችኋል። በመዛ በመቀጠል ደግሞ እንግዲህ የተሰማን አስተያየት commentator ኦችንም ደግሞ ምን አሉ የሚለውን ደግሞ እኔ አጠር መጠን አድርጌ እንግዲህ ሳላንዛዛባችሁ የተሰማኝን ነገር አስተያየት እሰጣለሁ። በዛ ላይ ደግሞ አስተያየቶችን የተሰጡትን አስተያየቶች አንዳንድ አስተያየቶች አሉ። እነሱንም ደግሞ አነብላችኋለሁ ወይንም ደግሞ በቃል ያዝኳቸውን ለመናገር እሞክራለሁ ማለት ነው። እና ሁላችሁም ፈቃደኛ ሆናችሁ እኔን ለማዳመጥ ቤቴ የመጣችሁ እንኳን ሰላም መጣችሁልኝ። እና እንግዲህ ዛሬ ከምን ጋር እንጀምር መሰላችሁ? ጽጌ አብርሽን surprise በማድረጓና ሩታ ደግሞ ያው ለራሷ የሚሆናትን ነገር አድርጋለች ማለት ነው። እንግዲህ ጽጌ ቡታጅራ በመሄዷ በጣም ደስ ብሎኛል። ምክንያቱም አንድ ሰው በደከማችሁ ጊዜ በተጎናችሁ በወደቀ ወይንም እንትን ባላችሁ ጊዜ ልባችሁ በተሰበረ ሰዓት ተጎናችሁ ያለውን ሰው ይበልጥ እንትን ትላችሁ ታስታውሱታላችሁ። ማለት ከእናንተ በላይ እሱ የተጨነቀ ይመስላችኋል አይደለ? እና ጽጌ እንግዲህ ያው በመከራዬ ጊዜ ወይንም ደግሞ በእንትን ይቅርታ በመከራዬ ያልኩት ልቤ በተሰበረና ባዘንኩበት ሰዓት ከጎኔ ነው እና አሁን ደግሞ እኔ የእሱን ውለታ የምከፍልበት ጊዜ ነው። ብቻውን ሊጨነቅ ወይንም ሊደብረው አይገባም እና እኔ ከጎኑ ሆኜ ላጽናናው እፈልጋለሁ ብላ እንግዲህ ጽጌ ወደ ቡታጀራ ተሳፍራለች። እሱንም እንግዲህ ጥሩ ጊዜ አሳልፈውና ነገ ደግሞ በአዲስ ቪዲዮ እንደሚመጡ ተስፋ አለኝ ማለት ነው። በማለትም ደግሞ comment ኦች የሚሉት ነገር ብዙ ሰው ጽጌን ጽጌ ጀግና ነሽ በርቺ ምናምን እንኳን ቀማሻት እንኳን ተአብርሽ ጋር ሆነሽ ምናምን ስትችሉ ነበረ። Comment ኦች አብዛኛው comment እንደዛ ነው። ዞሮ ጽጌ ከአብርሽ ጋር በመሆኗ ምን አይነትም negative የሆነ comment አላየሁም። ጥሩ ጥሩ comment ኦች ነው ያየሁት። እና ደግሞ በዛ መሀል ጽጌ ያው ቡታጀራ በመሄዷ አንድ ቀን ሁለት ቀን አድሮ ወይ ለመመለስ አይደለም የሄደችው እና እንግዲህ የአብርሽንም ሀሳብ አስቀይረው 3 ቀን 4 ቀን ከዛ በላይም ደግሞ ተዝናንተው ሀገሩንም ለምደው መታ አዲስ ነገር ይዛል እንደምትመጣ ተስፋ አድርጋለሁ። እና ደግሞ አብርሽ የሄደው ሰርግ ነው እንጂ ደብሮት አይመስለኝም። አይደለ? ይሄ ጠጋ ጠጋ ምን ይመስላችኋል? ጽጌ ምን ፈልጋ ነው ወደ አብርሽ ጠጋ ጠጋ ያለችው? ማለት አብርሽ የሄደው እንግዲህ ደብሮት ወይንም ራሱን treat ለማድረግ አይደለም አይደለ? ቡታጀራ የሄደው ያጎቱ ልጅ መሰለችኝ እና እንትናም ነፂ የእሷን ሰርግ ለመታደም እና ያው ቤተሰብ ስለሆነች እዛ ተጠርቶ የሄደ ነበር የመሰለኝ። እንግዲህ ጽጌ ደግሞ አዝኖ ወይንም ደግሞ ልቡ አሁን ጥሩ ሁኔታ ላይ አይደለም ያለው፣ ከጎኑ ሆኜ ላጽናናው እፈልጋለሁ ነው ያለችው። እና እንግዲህ ጽጌ ራስሽን ጠብቂ፣ ያው ሌላ ቦታ እንዳትሄዱ ለማለት ፈልጌ ነው እና የመጣሁት። እንግዲህ ማለት አብርሽና ሩታ እንግዲህ ያው ትዳራቸውን አደጋ ላይ እየጣሉ ያሉት ያው ለገንዘብ ብለውም ቢሆንም እናንተ ደግሞ ለተመልካች ጥሩ ነገር ነው ማሳየት ያለባችሁ። ወይንም ደግሞ ሀሜትም ራሱ ሰው ምናምን ቢያማችሁም ወይንም ሰው አፍ ብትገቡ በጥሩ ነገር ሲሆን ደስ ይላል አይደለ? ማለት ጽጌን ሰው ባል ማለት የሰው ባል የሩታን ባል ነጥቃ ነው ወይንም ደግሞ ሩታ ተወት ስታደርግላት ተጠመጠመች የሚሉ comment ኦች በጣም ብዙ comment ነበር ሰሞኑን የሚኮመቱት፣ የትናንትናው ሳይሆን ሰሞኑን ግን አንድ ሰው ሲጥሉት ሌላ ሰው ያነሳዋ ምናምን የሚባል comment አይቻለሁ። ብዙ comment በጣም ብዙ ልነግራችሁ አልችልም። እና እንደዛ ሲሉ ነበረ እና ጽጌ በዛን ሰዓት በደከመኝ ወይንም ባመማት ሰዓት እሱ ከጎኗ የነበረው እንግዲህ ጓደኞቿም ነበሩ። ያው ለድራማው ድምቀት በሚል ነው ከጎኔ ነበርክ፣ ለዚህ ምስጋናህን አቀርባለሁ፣ አመሰግንሃለሁ ምናምን ስትል የነበረው መቼም ከጓደኞቿ በላይ እሱ treat አድርጓት አይደለም። በእርግጥ በዛን ሰዓት የጠበቀችው ሰው ዳኒ ቢሆንም እሱ ሳይመጣ ቀርቶ እንግዲህ ያልጠበቀችው ሰው በመምጣቱ ይመስለኛል እሱ አመሰግናለሁ ብላና ደግሞ አሁን ተጎኑ ለመሆን ዝግጁ የሆነችው ብዬ ነው የማስበው እንጂ በሌላ መንገድ ተረድቶ አይመስለኝም። ጽጌ ደግሞ ጽጌ ያው በአሁኑ ሰዓት እንደማስባት ከሆነ ብዙ በስራ busy የሆነች ልጅ ትመስለኛለች። በዛ መሀል ደግሞ ራሷን treat ለማድረግ እየሞከረች ማለት እስካሁን ካሳለፈቻቸው ጊዜያት የተሻሉ ጊዜ እንደሚሆኑ ለወደፊትም ትልቅ ተስፋ ጥላ ይመስለኛል አሁን በስራ እየተወጠረች ያለችው እንጂ።
እንደዚህ አይነት ማለት ርካሽ ስራ ለመስራት ወይንም ደግሞ በሰዎች ዘንድ በመጥፎ ነገር እንድትጠራ ፈልጋ አይመስለኝም። ማለት አሁን እኛ ብዙ እቅዶች ስናበዛ እኮ ማለት ነው ብዙ ነገር ያጥረናል፣ ገንዘብ ያጥረናል፣ ሰው ያጥረናል፣ ብዙ ነገር ስለሚያጥረን እናም ጽጌ ደግሞ ከሁሉም ነገር እንዳያጥራት በዛም በዚህም በስራ የተወጠረች ነው እንጂ የሚመስለኝ ሁላችንም እንደምናስበው ከአብርሽ ጋር ፍቅር ለመጀመር ወይንም የተለየ ነገር ለማድረግ አስባ አይመስለኝም። ግን comment ኦች እንግዲህ የማን እንትና የሩታ ደጋፊዎች እንግዲህ ጽጌን በጣም አጥምድ አድርገው ነበር የያዟት። እንግዲህ በትናንትናው ቪዲዮ ላይ ያው ሁሉም ሰው መልካም አስተያየቱን comment ላይ ሲያሰፍር እንግዲህ ለምንድን ነው እንደዚያ የተባለው? ሩታን ተነዳኒ ጋር ስላዩት ነው እንደዚያ ያሉት እንጂ ማለት ከአብርሽ ቤት ወጥታ እነ ዳኒ ቤት እንግዲህ ስለሄደች ነው ለጽጌ መልካም አስተያየት የሰጡት። ያን ጊዜ አሁን ሩታ ከዳኒ ጋር ከአብርሽ ጋር አብራ ቡታጀራ ሄዳ ቢሆን ኖሮ፣ ስለ አብርሽ መጥፎ ነገር ባታወራ ኖሮ ይህ ሁሉ ሰው ማለት ነው እንዳለ መልካም አስተያየት የሚሰጥ በጭራሽ የለም ነበረ። እና በጣም ነው comment ኦችን የታዘብኳቸውም ያደነቅኳቸው። ምክንያቱም እኔ ማለት አንድ ሰው ትክክል እዚህም ትክክል እዛም ትክክል ብሎ መፍረድ በጣም ከባድ ነው። እና እንጃ በቃ ማለት የኛ አስተሳሰብ እና እነሱ የሚሰሩት ስራ ጭራሽ በጭራሽ አይገናኝም። እና የጽጌ የምትሰራው ስራ ነውር ነው ብዬም አላስብም። ደግሞም ቢሆንም ደግሞ ይገባቸዋል። እነሱ ሁሌ እንዳለቀሱ መኖር ያለባቸው ያለው ማን ዳኒና ጽጌና አብርሽ ማለት ነው። እና እነሱም ጥሩ ጊዜ ሊያሳልፉ ይገባል። እና ደግሞ እነዛ እንደተጎዱ፣ ሩታ እንደተጎዳ፣ ልቧ እንደተሰበረ የምታስመስለው ያው ብዙ ሰው እየጠላት ስላለ ቢያንስ የሰውን እንትን ልሳብ ብላ ነው። የሰውን ትኩረት መሳብ አለብኝ፣ እስከዛ ድረስ ስለሳብኳቸው አሁንም ቢሆን መሳብ አለብኝ ብላ ነው እንጂ ጉዳቷን የምታሳየው በእርግጠኝነት አብርሽ በእሷ ላይ ምንም ነገር አያደርግም። የጽጌን ጫማ ቢጠርግ ቢያስር ደግሞ ይሄ ማለት ለእህቱ የሚደረግ ነገር ነው። እሷም ደግሞ እህቱ ነች፣ አብረው ነው ያሉት። እንግዲህ ጫማዋ ተፈቶባት ከቤት ድረስ ተጠርቶ መጥቶ አይደለም መንገድ ላይ እያሰረላት አብረው እየሄዱ እያለ ነው። እና ይሄ ነገር እንግዲህ መጥፎ ነገር ይሆናል ብዬ አላስብም። ማለት ጫማ ማሰሩ እንደዚህ መተቃቀፉ አብረው መሄድ ምናምን ያስጠረጥራል ብዬ አላስብም። እና እሷ ደግሞ እዛ እየሄደች የምታሽቃብጠው ያው ለተመልካች ቢያንስ አብርሽ የዋህ ነው፣ ጥሩ ሰው ነው ምናምን የሚለውን ነገር ቀንሳ ወደ እሷ ትንሽ እንዲሄድላት ይመስለኛል። እና ግን እርስ በርሳችን እንደዚህ የምንቀናና አይመስለኝም። እኔ በባሌ የምቀና ምናምን አይመስለኝም ነበረ ጥሩ ሰው ስለሆነ። አይም እንደውም ጥሩ ሰው ለመሆን እሞክራለሁ እንጂ በእሱ ላይ ጥሩ ስለሆነ እሱን ትተው ወደ እኔ እንዲዞሩ የምቀና አይመስለኝም። እና ሩታ እንግዲህ ከነ ዳኒ ጋር ይስማማሽ ብለናል። እንግዲህ ምንም ማድረግ አይቻልም። ምክንያቱም ይሄ አንቺ ህይወትሽ ትዳርሽ በእነሱ በአብርሽ ማነው በዳኒና በዚች በልጅ ሴትየዋ የተባለ አይደለም፣ የተገነባ ፍቅር ወይም ትዳር አይደለም። አንቺ ከአብርሽ ጋር ያለሽ ትዳር ማለት ነው። እና አሁን እነዚህ በመጨረሻ ሰዓት መጥተው የሰው ማለት እነሱን እንትን እላለሁ ማለት ነውር ነው። ማለት በእነሱ ምክንያት አብርሽን ትቼ ወደ እነሱ እሄዳለሁ ማለት በጣም ነውር ነው። ይህ ማለት ለትዳርሽ ትልቅ ክብር የለሽም ማለት ነው። ይህ ነገር እኔ ተገቢ ነው ብዬ አላስብም። እንግዲህ አብርሽና ወደ ርዕሴ ስመለስ አብርሽና ጽጌ ጥሩ ጊዜ እያሳለፉ ይመስለኛል። እንግዲህ አብርሽም ቤተሰብ እንዳያይበት እሷን ምናምን እንድትደበቅ እየፈለገ ነው። ለምንድን ነው ይሄንን የፈለገው? ለምን ይመስላችኋል? ቤተሰብ እንዳያያት፣ ጓደኞቹ እንዳያገኟት ምናምን በጣም ፈርቶ ነበረ እና የት ይዟት የሚሄድ ይመስላችኋል? ከባድ ነው። ለማንኛውም ይሄን እንግዲህ አለመጠርጠር አይቻልም። በመጨረሻ ሰዓት ደግሞ እንግዲህ ነገ ወይም ተነገ ወዲያ ሁለተኛ ቪዲዮ በአብርሽ ቻናል እንደሚመጡልን ተስፋ አድርጋለሁ። አብርሽም ደግሞ ወደ አዲስ አበባ እንደማይመለስ አምናለሁ። ምክንያቱም እንግዲህ እሱን ብላ የገባችዋን ቆንጆ ጽጌሬዳን እንግዲህ ጥሏት ወደ አዲስ አበባ እንደማይገባ ተስፋ አለኝ። ከገባም ደግሞ አብሮ ሄደው አብሮ እንደሚመለሱ፣ ምክንያቱም ጽጌ ቦታውን ወድጄዋለሁ ብላለች። ወይንም ደግሞ ጽጌ ሙዝዝ ማለት የለባትም። ያው እንግዲህ ለአብርሽ ክብር ካላት እሱን ላለማስቸገር ትሞክራለች ማለት ነው። እንግዲህ የዛሬው አስተያየት ይሄን ይመስላል። ውድ ተመልካቾቼ እንግዲህ ታበዛሁባችሁ በጣም ይቅርታ። ሰላማችሁ ብዝት ይበልልኝ። ቸር ዋሉልኝ። ቻው።